የአማራ ባለሀብቶች፣ የአዊ ብሔረሰብ አስተዳደርና የሰቆጣ ከተማ ነጋዴዎች ላይ ግምት ያለው የአይነት ድጋፍ አደረጉ። ድጋፉን የአሸባሪ ህወሓትን ወረራ እየመከተ ለሚገኘው ለወገን ጥምር ጦር ሰቆጣ በመገኘት አስረክበዋል። ሰለሞን ደሴ።
ያለ ጦርነት መኖር የማይችለው አሸባሪውን የህወሓት ቡድን ወረራን እየተከላከለ ለሚገኘው ጥምር ጦር ህብረተሰቡ ደጀንነቱን እያሳየ ይገኛል። በዋግ ኽምራ ግንባር ለሚገኘው ጥምር ጦር የአማራ ባለሀብቶች፣ የአዊ ብሔረሰብ አስተዳደርና የሰቆጣ ከተማ ነጋዴው ማህበረሰብ ከ7 ሚሊዮን ብር በላይ ግምት ያላቸውን የአይነት ድጋፍ አድርገዋል። በድጋፉ ላይ የተገኙት የዋግ ኽምራ ብሔረሰብ አስተዳደር ምክትል አስተዳዳሪና ኢንቨስትመንት መምሪያ ኃላፊ አቶ ሹሞት ጥላሁን ይህን አሸባሪ ቡድን ለማጥፋት ለሚደረገው ተጋድሎ አበረታች ደጀንነት እየታየ መሆኑን ገልጸውልናል።
ላው ህዝባችን ጥምር ኃይላችን እየፈጸመ ባለው ገድል ወደፊት ይህ አሸባሪ ቡድን ለአንዴና ለመጨረሻ ጊዜ የኢትዮጵያ ስጋት በማይሆንበት ደረጃ ህዝባችንም ከሰራዊታችን ጎን ቆሞ አስፈላጊው መስዋዕትነት ከመክፈል በተጨማሪ ሰራዊታችን ያለበት ምሽግ ድረስ እየደረሰ የሚያስፈልገውን ግብአት ጭምር እያቀረበ ነው ያለው።
የሰቆጣ ከተማ ንግድ ማህበረሰብ ፕሬዚዳንት አቶ አማረ መሰለ የሰቆጣ ነጋዴ ለጥምር ጦሩ 20 ሰንጋ በሬዎቹን ዛሬ ድጋፍ ቢያደርግም ድጋፋችን ቀጣይነት ያለው ነው ብለዋል።
የሰቆጣ ከተማ ንግድና ዘርፍ ማህበራት ነጋዴው በራሱ ተነሳሽነት በአንድ ቀን ውስጥ 1,400,000 ሀብት በመሰብሰብ 400,000 ብሩን የውሃ የጭማቂ ለቆሰሉ ወገኖቻችን በማቅረብና በየምሽጉ በመሄድ ከፍተኛ የሆነ ድጋፍ ፈጽሟል። ከዛ ባሻገር 1 ሚሊዮን ብር ለዚህ ላደረሰን ለአዲሱ የዘመን መለወጫ በዓል የ20 ሰንጋ በሬ በመግዛት ዛሬ ለዚሁ ሰራዊት ለማበርከት በቅቷል።
የአዊ ብሔረሰብ አስተዳደር ምክትል አስተዳዳሪ አቶ በላይነህ የኔሰው የሰላም አማራጭ አልቀበል ላለው አሸባሪ ቡድን ለመከላከል ግንባር ላይ ለሚገኘው ጥምር ጦር የብሔረሰብ አስተዳደሩ ሁሉም ወረዳዎችና ከተማ አስተዳደሮች 2.6 ሚሊዮን ብር በላይ የሚገመት የአይነት ድጋፍ አድርገናል ብለዋል።
የአዊ ብሔረሰብ አስተዳደር አጠቃላይ ሁሉም ወረዳና ከተማ አስተዳደሮች ተውጣጠው በዛሬው ዕለት ወደ 270 አካባቢ የሚጠጋ በግና ፍየል፣ ወደ 160 ኩንታል የሚጠጋ በሶ። ነገር ግን ደግሞ ይሄ ጠላት የጋራ ጠላታችን ነው። ይሄ ጠላት አገርን ሊያፈርስ የመጣ ጠላት ነው። ስለዚህ ከጫፍ ጫፍ ሁላችንም አንድ ሆነን ነው ጠላትን ግብዓተ መሬቱን ማፋጠን ያለብን የሚል አቋም ነው ያለን። አዊ ሰላም ሆኖ ዋግ ደግሞ እየተረበሸ እንዴት ነው አዊ ሰላም ያድረው ታዲያ?
ህዝቡ የሚያደርገው ድጋፍ ከትጥቅ በላይ ጉልበት ነው በማለት ድጋፉ ተጠናክሮ እንዲቀጥልም አሳስበዋል።
አሁን የምታደርጉት ያለ ድጋፍ ጠንካራ የደጀን አቅም የሚጠይቅበት ሁኔታ ነው ያለው። ከዚህ አንጻር አሁን የተጀመረው እንትን ቀጥሎ ወደፊትም እየገፋን ስንሄድ ይሄው የደጀንነት አቅማችን እንደተጠበቀ የሚቀጥል ብቻ ሳይሆን logistical support ባሻገር ለሰራዊታችን ያለው የሞራል ሚና ከፍተኛ በመሆኑ ተጠናክሮ ሊቀጥል ይገባል።